God፣ ዋንትያ እንግዲህ ኢትዮ ቴሌኮም እንደዚህ አምባሳደር አድርጓታል። 1.5 ሚሊዮን ብር የ6 ወር ከፍለዋታል። Oh my God፣ እናንተ ልጅ ይወለድ ማለት ነው። ልጅ ይወለድ እድሉን ይዞ ነው የሚመጣው። በዚህ አጋጣሚ ማለት ነው ለልጁ ያሳየችውን ፍዳ አሁን ላይ ማለት ነው እየከፈላት ነው። የምር ስድብ ሰው የሚገል ቢሆን ኖሮ ማለት ነው ዋንትያ ነበረች የምትሞተው ማለት ነው፣ እስካሁን ድረስ ማለት ነው። ፈጣሪ ነው የምላችሁ። አሁንም ቢሆን ዋንትያ ራስሽን ጠብቂ፣ ብር አላት ተብሎ እንዳያታልሉሽ። ስንት ብልጥ አለ ሰውን ለመጣል የሚሯሯጥ። ስለዚህ መጠንቀቅ አለብሽ። ጨረቃዎች፣ የኔ ውድ የኔ ውድ አበባዎቼ፣ እምቦቀቅላዎቼ፣ አንድ ፎቶ ላይ ብሩክ ለምቦጩን ጥሏል። አንድ ፎቶ ላይ ሀይሚ ለምቦጯን ጥላለች። ምን አይነት prank ነው የተደረጋችሁት? እሙን ነው። ሰላም ጤና ይስጥልን የኔ ውድ ቤተሰቦች፣ እንዴት ናችሁ? እንዴት አላችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንትኔ ቤቴን ወዳችሁታል አይደለ? ይሄን ብሩክ ቤት ነው። ወይ ወደፊት ምኞቴ ምኞት አይከለከልም። ቤተሰብ ጥሩ ጥሩ ነገር መመኘት ጥሩ ነው። ቡራይችን ማድረግ ያቅተዋል እንዲህ ለቅመሟ ኧረ አያቅተውም ከዚህ በላይ እንዴ ቤተሰብ። ኧረ እኔ በቡራ በደንብ ነው የምንኮራው። ከዚህ በላይ በጣም የሚያምር class አድርጌላቸው ነው ያመጣኋቸው። በኋላ ደግሞ ሌላ ጣጣ እንዳታስቡ ነግሬያቸዋለሁ። ዋ ስለሚያምር ነው በቃ ደስ የሚል ማለት ነው። አሁን pink ስለሆነ በጣም pink አይባልም፣ ግን ይሄ የቅመሟ ነው የቡራ አይደለም። በቡራ ደግሞ ሌላ ቀን ከወደዳችሁት እሰራላችኋለሁ። ዛሬ ግን ይሄ የቅመሟ class ነው። ወደፊት ግን እንደዚህ አይቀርም ፏፍሽ ማለት ነው። ብሩኬ ሴት ልጅ ሲወልድ ማለት ነው በእንደዚህ አይነት መልኩ ፏፍሽ እና ማለት ነው ዛሬ ተከስተውልናል። ሲከሰቱ ርዕሱ ምን እንደሆነ አናቅም። ፎቷቸው ላይ ግን አንዱ ጋር ብሩክ ያኩርፏል፣ አንዱ ጋር ሀይሚ ያኩርፋለች። ምንድን ነው ችግሩ? ማታ የምናየው ነው የሚሆነው። የኔ ውድ ቤተሰቦች እንግዲህ ትናንትና በቤታቸው ሳይመጡ ቀርተው ብዙዎቻችን ሀሳብ አስተያየታችንን ሰጥተናል፣ አድርሰናል ይመስለኛል፣ የደረሳቸው ይመስለኛል። ቲክቶክ ላይ የሆነ ነገር post አለች ቅመሟ ማለት ነው። የፖስተችውን እኔ እዚህ አምጥቼ መስራት አልወድም እኔ፣ ምክንያቱም ማባዛት ነው የሚሆነው። ያኔ ምንም የሚያስተምር ነገር ለራሷ ስሜቷን መግለጽ ነው እንጂ የፈለገችው የሚያስተምር ነገር ስለሌለው ይዤ አልመጣሁም ማለት ነው። በነገራችን ላይ ማለት ነው ለእያንዳንዱ ነገር መልስ መስጠት ጥሩ አይደለም ብዬ አስባለሁ። ማለት ይሄ story ው ምናምን ጽሁፉን አይደለም እምላችሁ አለ እንትን ምንድነው በቃላት እየወጣችሁ በቃላት አሁን ብዙ ጊዜ አሁን በእርግጥ ብሩክ ማንነቱን ራሱን ለማጽዳት ሲፈልግ ነው እንደዛ የሚለው የሆነ ግን ደግሞ ልክ እነሱ አሁን ለምሳሌ በእናቱን አሁን ሲዘቀዝቁበት የሚናገረው ብዙ ጊዜ እናቱ የእሱ በቃ በጣም ደካማ ጎኑ ስለሆነች ሰውም ያውቃል። ሰውም ደካማ ጎኑ እሷ ስለሆነች ስለሚያውቅ ለዛ ነው እንደዚህ ጥምድ አድርገው የያዙት። አሁን እንደ አብርሃም ማለት ነው፣ እንደ አብርሃም careless ቢሆን ኖሮ፣ አብርሃም አሁን careless ነው፣ ሩታም careless ናት፣ አብርሃምም careless ነው። አንድ ቀን ወጥቶ ስለ ቤተሰብ እንዲሆነ ምናምን የለም። ሽንጡን ገትሮ ስራና ስራውን ብቻ ነው የሚከታተለው። አሁን 400 ሊገባ 99 ሆኗል። ትንሽ ነው የቀረው በነገራችን ላይ ማለት ነው። እና የጨረቃ family ዎችም ብሩኬ መልስ እንዲሰጥ መንገድ መክፈት የለባችሁም። በቃ ሀይሚም ብሩኬም መልስ አይስጡ፣ ጸጥ በቃ። የሰው ልጅ እኮ ማለት ነው ዝምታ በራሱ እልህ ነው። ግን እንደዚህ የምትመልሱ ከሆነ ዛሬ እንዲህ አለኝ ነገም ደግሞ ይችን ይመልስልኝ እያላችሁ ብዙ ነገር ነው የምትሰሩት ማለት ነው አደል? ቤተሰብ ትክክል ካልሆንሽ ትክክል አይደለሽም በሉ ቤተሰብ። እኛ የምንሰራባቸውን እነሱ እኛ የምንሰጠውን ሀሳብ የተወሰነ ነገር ይጠቅማቸዋል። ግዴታ እነሱ YouTuber ስለሆኑ አዋቂ ናቸው ወይም አዋቂ አይደሉም የሚያስብል ነገር አይደለም። ይሄ የ idea ጉዳይ ነው። ማንም ሰው ጭንቅላት ያለው ሰው፣ smart የሆነ ሰው ነገር እነሱ በሰሩት ቪዲዮ ላይ ብዙ ነገር የምትማሩበት ነገር አለ። በብዙ angle የምታዩት አለ። በመጥፎ፣ በጥሩ፣ በደግ፣ በብዙ አይነት የምታዩት ነገር አለ። ነገር ግን ያ ማለት እነሱ አሁን ቪዲዮ ስለሰሩ ከኛ ምንም አይነት ነገር አይጠብቁም ማለት አትችሉ። ይጠብቃሉ። ምን ይጠብቃሉ? ሞራል ይጠብቃሉ። አንደኛ የነሱ በቃ እኛ በእነሱ ቪዲዮ ስንደሰት ለመስራት ይጓጓሉ። አንዳንዶቻችሁ ደግሞ እንዲህ ቅስም ቅስም የሚሰብር ነገር ስጽፉላቸው በጣም በቃ ቅስም የሚያስጠላ ያንን ነገር የመቋቋም አቅሙ አላቸው አሁን ላይ ማለት ነው። አሁን ላይ ሁለቱም ሚዛናዊ የሆነ ነገር ነው የማየው ማለት ነው። ይሄን ነገር በፊት አብርሃም ላይ ነበር የማየው። አብርሃም አሁን በጣም ጎበዝ ነው። ለምን መልስ አይሰጥም? በቃ በፊት የሆነ የሆነ ሰዓት ላይ መልስ መስጠት ጀምሮ ነበር። ልክ እንዲሁ audience ኦቹ በጣም ደጋፊ ነበረው በዛን ሰዓት። አሁን አሁን እንደውም ብዙ ሰው እየሸሸው ነው። ግን ቢሸሸውም እሱ ከስራው ምንም ያቆመው ነገር የለም። ሁሌ ከፍታው ከፍ እንዳለ ነው። So የዛ አንድ የተወሰነ ጊዜ መልስ እየሰጠ ነበር። ከዛ በኋላ ግን እየባሰ እየባሰ ሲመጣ ዝግት ማድረግ ጀመረ። በቃ ቲክቶክ ላይ ቢጠይቁት እናት ስዘቅዘቅ እናንተ ብዘቀዝቁት እኔ ፎቶውን ዘቅዝቄ ቀና አርጌ ነው የማያቸው። So እኔ ጋ እኮ ቤተሰቦቼ እኔ እንከባከባቸዋለሁ፣ እኔ ያስካለሁላቸው ድረስ ተቸግረው ወጥተው ሲለምኑ አይታዩ እንጂ እናንተ ብዘቀዝቋቸው ምን ቸገረኝ ነው ያለው አንድ ጊዜ ማለት ነው። So አሁንም ቢሆን ሀይሚ እንኳን በዚህ ጉዳይ ላይ ያው ከወንድሟ ብዙ ነገር ተምራለች ብዬ አስባለሁ። እና ብዙ ጊዜ ሀይሚ እንደውም ወላጆቹ አይደሉም ወይ ምናምን የሚያስብላት ነገር ብዙ ጊዜ አሁን ወደ ቡታጅራ ብትሄድም በፊት በፊት ጋሽዬን ታገኘዋለች ምናምን የእናቷን ፎቶ ሀታ የእናቶች ቀን አልፖሰተችም። ግን ያልፖሰተችበት ምክንያት ግዴታ እናቷ አይደለችም ብለው ሲሰድቧት ነበር ሀይሚን። ግን ያ አይደለም፣ ፎቶ ተፖሰተ ይዘቀዝቃል፣ ተስፋ ያስቆርጣል። ስለዚህ ለምን ትለቃለች? ያ ነው ዋናው እንትኑ ማለት ነው፣ concept ቷ ማለት ነው የእሷ የሚሆነው። ምክንያቱም በአብርሃም በኩል ጋሽዬ ይዘቀዘቃል ምናምን ብዙ ሰው የብሩኬ እናት አሁን ሁሉ ጊዜ የሚዘቀዝቋት ምንም ምን አድርጋ ምንም አታደርግማ። ግን የብሩክ ደካማ ጎን ስለሆነች ብሩክ ካለበት ከአላማው እንዲሰናከል ስለሚፈልጉ እድገቱን ስለማይፈልጉ ለዛ ነው። ገባችኋ ቤተሰቦች? ያው በእነሱ ፎቶ ላይ ምሳሌ አድርጌ የምናገረው ያው አንዳንድ የሚያስከፉ ነገሮች አይጠፉም እና እንደዚህ ከፍቷቸው ሲመጡ comment ስር አሁን ምን ሆነው ነው ከፍቷቸዋል፣ አኩርፈዋል፣ ጨረቃዎች ዛሬ አልሳቁም ምናምን ብላቸዋል። እና ብዙ ነገሮች አሉ ሚዲያ ላይ ስትሆኑ፣ እነዛን ነገሮች ግን እነሱ ያግዳቸዋል ወይም ደግሞ ከጉዟቸው ያሸንፋቸዋል ማለት አይደለም። ብዙ ነገር ተቋቁሞ የሚያልፉ ናቸው ጨረቃ family። በነገራችን ላይ ይሄን ነገር ደግሞ ግልጽ እያደረገ ብሩክ ለእኛ የሚናገረው በተቻለ መልኩ እንድትረዱት ስለሚፈልግ ነው እንጂ አለማውራት ይችላል እኮ። እንደውም ዝም ማለት በጣም ጥሩ ነው። ግን ብዙ ጊዜ ሀይሚን አትወዳትም፣ ሀይሚ መጠቀሚያ ነች፣ ሀይሚ ምናምን ሲሉት እንደዛ ሲያወራ የተሻለ ስለሚመስለው ነው። ቢያንስ ዝም ይላሉ ይላል። በቀደም እንኳን ፎቶዋን አውጥቶ ሲያሳይ የልደቷን ቀን ያቺ ሴት አታቃትም አላቃትም ምናምን ስትል ቆይ የእሷን ፎቶ ላሳይ ከዛ ዝም ይላሉ ብሏል ብሩኬ። እና ብዙ ጊዜ እሱ ስለ ሀይሚ የሚለፈልፈው እናንተ የምትረዱበት መንገድ የተሳሳተ ስለሆነ ለዛ ነው። ግን ደግሞ ስለለፈለፈ ቅመሟ ለሱ መጠቀሚያ ሳይሆን እሱ ራሱ እሷን አስከብሮ ነው የያዛት። የምሬ ነው። ይኸው ሌሎቹን ጓደኞቿን እያየን ነው እንደምታዩት ከእሷ እድሜ ያሉ ሰዎች። እሷ እኮ ተናግራለች፣ አክብረኸኝ አስከብረኸኝ እኔ ትንሽ ሆኜ ትልቅ ቦታ ላይ እንድውል አድርገኸኝ ብላለች እኮ ሀይሚ። አሁን አሁን ነው መናገር የተወችው። እሱንም መናገር የተወችበት ምክንያት አንቺ ወንድ አምላኪ አንቺ ምናምን በፊት በጣም ይሰርቧት ነበር። ለዛ ነው። So ሙያ በልብ ነው። ብሩኬን ብትሆን አሁን ላይ በቃ ጸጥ ብለህ ስራና ስራህን ብቻ። ዛሬ ዋንትያ ጋር የደረሳትን ነገር ነገ እነሱም ይደርሳቸዋል። አብርሃም አሁን ከዋንትያ ጋር ፎቶ ተነሳ ምናምን፣ ብሩክ ቢሆን አሁን በዚህ ቦታ ላይ እንዴት አይነት ስም እንደምሰጡት comment ጽፌ ነበር። ስራ ከሆነ ምን ይሉታል ብላችሁ ነበር። ስራ መሆኑን እያወቃችኋል። እንዴ ባለፈው ኮካፍ አፍሪካ ከሶስና ጋር ሄዶ ያችን ፎቶ ተነስቶ ጭፈራ ቤት ነው እንደዚህ ነው እያላችሁ ስታራግቡ የነበረው። ስለዚህ የኛ የጨረቃ family ቤተሰቦች ማለት ነው ብሩክና ሀይሚ አንድ አይነት ልቦና እንዳላቸው ማወቅ አለባችሁ። በተለያየ ስራ ላይ ስታዩዋቸው መዘቅዘቅ አይጠበቅብንም፣ መስደብ አይጠበቅብንም። ምክንያቱም ብሩክ ሲነካ ሀይሚ ተነካች ማለት ነው። ሀይሚ ስትነካ ብሩክ ተነካ ማለት ነው። እንደምታዩት በጣም የሚገርም ቤተሰብ እንዳላችሁ በሄዱበት እየተመሰከረላችሁ ነው። ስለዚህ እናንተ ደግሞ ማንነታችሁን ሁለቱን አንድ አድርገን በማያት ሁለቱን በአንድ አድርገን ሁለቱን ካጠፉ ሁለቱንም በመናገር ለአንዱ አንዱ አለመወገን አሁን ላይ እንግዲህ እያየን ያለ ነው። እንግዲህ ብሩኬ ቀለበት አድርጓል። እንግዲህ ሲያደርግ ባናየውም እያየነው ነው። እንግዲህ ማን አረገልሽ ብሎ መጠየቁ አይቀርም አይደል እንዴ ሌላ ሰው ቢሆን። ስለዚህ ሁሉን ነገር በሚስጥር አድርጎታል። የሆነ ሰዓት ደግሞ ሚዲያ ላይ የሚያወጣበት ጊዜ የራሱ ጊዜ ይኖረዋል። ስለዚህ የእኛ ውድ ቤተሰቦች በየቦታውን በሄዱበት couple ኦች እየተባሉ ነው አሁን ላይ። ትናንትና ራሱ ናቲ ይሄንን ፍቅር ልናደፈርሰው ነበር፣ ፈጣሪ አልፈቀደልንም።
ተብለዋል፣ አምኖ ተቀብለዋል። ፈጣሪ ያጣምረው ማንም አይለየውም ብሏል ቡርኬ። ስለዚህ የእኛ ውድ ቤተሰቦች ጥሩ ጥሩ ነገር እየተመኘን ለቡራና ለሀይሚ ከፍታን ሁል ጊዜ እንመኛለን። እናመሰግናለን። ቪዲዮ እንጠብቃለን። Bye።